ኢትዮጵያና ግብጽ ውዝግባቸውን እንዲፈቱ አሜሪካ ሚና ነበራት። ሰላም እንደምንላችኋል የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። በዓለም ላይ ላሉ ጦርነቶች፣ ግጭቶችና ውዝግቦች ሰላማዊ እልባት በመስጠት ያላቸውን ሚና በከፍተኛ ሁኔታ አጉልተው የሚናገሩት ትራምፕ ከዚህ ቀደምም በግብጽና በኢትዮጵያ መካከል ሰላም አምጥቻለሁ ብለው ነበር። የትራምፕ አስተዳደር የኖቤል የሰላም ሽልማት የሰላም ዋነኛ መሪውን አልፏቸዋል በማለት እንዲያበቁ አድርጓል የተባሉ ጦርነቶችን ዘርዝሯል። አንዳንዶቹ ግጭቶች ምንም እንኳን ለረጅም ጊዜ በነበሩ ውጥረቶች መንስኤ ምክንያት የተከሰቱ ቢሆንም ለቀናት የቆዩ ናቸው። ትራምፕ በአሸማጋይነት ግጭቶች እንዲቆሙ ያስቻላቸው አንዳንድ የሰላም ስምምነቶች ዘላቂነታቸው ጥያቄ ውስጥ ይገኛል። ትራምፕ ስለ ግጭቶቹ በሚናገሩበት ወቅት የተኩስ አቁም የሚለውን ሀረግ በተደጋጋሚ በትሩዝ ሶሻል ማህበራዊ ሚዲያቸው ላይ ጠቅሰዋል። ቢቢሲ ቬሪፋይ የመረጃ ማጣሪያ እነዚህን ግጭቶችና ፕሬዚዳንት በመቋጨት ተጫውቸዋል የሚሉትን ሚና ተመልክቷል። ኢትዮጵያና ግብጽ ጦርነት ላይ ባይሆኑም ከታላቁ የኢትዮጵያ ህዳሴ ግድብ ግንባታና ሙሌት ጋር ተያይዞ ለዓመታት ውዝግብ ውስጥ ናቸው። 14 ዓመታትን የፈጀው እንዲሁም 5 ቢሊዮን ዶላር ገደማ ወጪን የጠየቀው ታላቁ የኢትዮጵያ ህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው በመጪው መስከረም እንደሚካሄድ ኢትዮጵያ በቅርቡ አሳውቃለች። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ከታችኛው ተፋሰስ ሀገራት ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም ስትወተውት የቆየችው ግብጽ ይህንኑ በመድገም ስታስጠነቅቅ ቆይታለች። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የግብጽ፣ የሱዳንና የኢትዮጵያ ሶስትዮሽ ድርድሮች አንድ ወገን ሌላኛውን ለንግግሮቹ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። ለግብጽ በግልጽ በመወገን አስተያየት በመስጠት የሚታወቁት ትራምፕ ሰኔ ወር ላይ ሁለቱ ሀገራት በግዙፉ ግድብ ምክንያት ግጭት ውስጥ እንደነበሩ በመልእክታቸው አስፍረዋል። ግድቡ በአስገራሚው የናይል ወንዝ ላይ ተጽዕኖ ያለው እንደሆነም ጠቅሰዋል። በሁለቱ ሀገራት መካከል ሰላም አለ፣ በእኔ ጣልቃ ገብነት ምክንያት ቢያንስ አሁን ላይ ሰላም አለ፣ እናም እንዲህ ሆኖ ይቆያል ሲሉ በትሩዝ ማህበራዊ ሚዲያ ገጻቸው ላይ ጽፈዋል። ትራምፕ ሐምሌ ላይ ከኔቶ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ዋና ጸሐፊ ማርክ ሩተ ጋር በዋይት ሀውስ ባደረጉት ውይይት ህዳሴ ግድብ አገራቸው በገንዘብ ደግፋለች፣ እንዲሁም ግድቡ ወደ ናይል የሚሄደውን ውሃ የሚዘጋ ነው ሲሉ አወዛጋቢ ንግግር አድርገዋል። እኔ ግብፅን ብሆን በናይል ወንዝ ውሃ ውስጥ ውሃ እንዲኖረኝ እፈልጋለሁ፣ እሱ ላይ እየሰራን ነው፣ ችግሩ መፍትሄ ያገኛል ብለዋል። ትራምፕ በኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ ላይ በሰጡት አስተያየት አስመልክቶ የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ፕሬዚዳንት ትራምፕ የኢትዮጵያን ግድብ በተመለከተ የሁሉንም ወገኖች ጥቅም የሚያስጠብቅ ፍትሐዊ ስምምነት እንዲደረስ ያላቸውን ፍላጎት እንዲሁም ናይል ለግብፅ የህይወት ምንጭ አድርገው እውቅና መስጠታቸውን ግብፅ ታመሰግናለች ብለዋል። በጉዳዩ ላይ የኢትዮጵያ ባለስልጣናት በይፋ መግለጫ ባይሰጡም የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ግዙፉ የህዳሴ ግድብ 100% የተገነባው ያለምንም የውጭ እርዳታም ሆነ ብድር በራስ አቅም መሆኑን አስታውቋል። የግብፁ ፕሬዚዳንት አብዱልፈታህ አልሲሲ አገራቸው በናይል ላይ ያላት የውሃ ድርሻ እንዲነካ እንደማትፈቅድ ከሳምንት በፊት ተናግረው ነበር። ግብጽ በውሃ ደህንነቷ ላይ የተደቀነን የህልውና ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስቷል። ሁኔታውን መከታተላችንን እንቀጥላለን። ዓለም አቀፍ ህጎችን መሰረት በማድረግ የህዝቦቻችንን የህልውና ሀብቶች ለማስጠበቅ ማንኛውንም እርምጃ እንወስዳለን ሲሉ አልሲሲ አስጠንቅቀዋል። ግብጽ በአውሮፓውያኑ 1959 የተፈረመውና የአብዛኛውን የውሃውን ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት ኢትዮጵያ በተደጋጋሚ ትቃወማለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝና 86% የናይልን ውሃ የምትገብረውን ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። ኢትዮጵያ የናይል ወንዝ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብጽ የውሃ ደህንነት ላይ አደጋ እንደማይጋርጥ ስታስታውቅ ብትቆይም ከግብጽ በኩል ይህንን የመቀበል አዝማሚያ አልታየም። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።